بسم الله الرحمن الرحيم. والحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. አልፈታዋ ፕሮግራማችን ላይ ነው አሁን ያለነው። ኢንሻአላህ ጥያቄዎቻችሁን ለመቀበል ዝግጁ ነኝ። አላህ Subhanahu Wa Ta'ala ረመዳናችንን አላህ ይቀበለን፣ ቅያማችንንም ቲላዋችንንም ጾማችንንም አላህ Subhanahu Wa Ta'ala ይቀበለን። أسأل الله عز وجل أن يجمعني بكم في دار كرامته في جنة عرضها السماوات والأرض أعدت للمتقين مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. በቀጥታ እዚህ በፌስቡክ የደረሱኝን ጥያቄዎች ወደ መመለስ እሄዳለሁ። መካከል ላይ ስልኮች ካሉ ስልኮችን እቀበላለሁኝ። እዚህ የደረሰኝ ጥያቄ አንደኛው ረመዳን ቀኑን ጾሜ እያለሁኝ በቀን ተኝቼ እህትላም ሆንኩኝ። ከሴት ጋራ ግንኙነት ያደረግኩኝ መሰለኝና መንይ ወይም ስፐርም ወጣኝ ጾመኛ ሆኜ እያለሁኝ። ይሄ በጾሜ ላይ ችግር ያመጣል? ጾሜ ፈርሷል ማለት ነው ወይስ አልፈረሰም የሚል ጥያቄ ነው። ረመዳን ቀኑን ማንም ሰው መጾም አለበት። አላህም ፈመን ሸሂደ ሚንኩም ሸህረ ፈልየሱምህ ብሏል። የሚያስፈጥሩ ነገሮችን ጾም የሚያጠፉ የሆኑ ነገሮችንም ማንም ሰው መራቅ ይወጅብበታል። ከነዚህ ነገሮች አንዱ መብላት፣ መጠጣት እንደዚሁም ደግሞ ግብረ ስጋ ግንኙነት መፈጸም ነው። ከባለቤቱ ጋር ግብረ ስጋ ግንኙነት መፈጸም ጾምን ያጠፋል። ከዛ ውጭ ግን ከባለቤቱ ጋር ግንኙነት ያደረኩኝ መስሎት ያደረገ መስሎት መንይ ቢወጣው በረመዳን ቀን ጾሙ አይበላሽበትም። ከዙሁር በፊት ተኝቶ ከሱብሒ በኋላ በተኛበት ከሆነ እህትላም የሆነው ወይም መንይ የወጣበት ዙሁር ሲደርስ ወይም ሲነቃ ወይም ደግሞ ዙሁር ሲደርስ ታጥቦ ሰላቱን ለመስገድ መዘጋጀት ይኖርበታል። ዙሁር ሰግዶ ተኝቶ ከሆነ ለዐሱር ሰላት መታጠብ ይወጅበታል። ዐሱር ሰግዶ ተኝቶ ከሆነ ለመግሪብ ሰላት መታጠብ ይወጅበታል። ከጾሙ ጋራ ግን ምንም አይነት ግንኙነት የለውም። ለምን ግንኙነት የለውም ቢባል በሱ ፍቃድ በሱ ፍላጎት የሱን ስሜት እያወጣ ሳይሆን እሱ ባልፈለገው ባላሰበው መልኩ በተኛበት ሸይጣን አመሳስሎ ያደረገበት ነገር ስለሆነ ከቁጥጥሩ ውጭ ስለሆነ እህትላም የሆነ ሰው ጾሙ አይጠፋበትም፣ አይበላሽበትም። መሆኑን ካረጋገጠ በኋላ ቀጥሎ ላለው የሰላት ወቅት ታጥቦ መዘጋጀት ብቻ ነው የሚኖርበት ነው። ሌላው ጥያቄ ሰሑር መብላት ሌሊት ተነስቶ ሰሑር መብላት ግዴታ ነው ወይ ነው። ሰሑር መብላት ግዴታ አይደለም፣ ላኪን ሱና ነው። ሱነቱን ፈዐለሁ ነብዩ ሰለላሁ ዐለይሂ ወሰለም ወአመረ ቢህ፣ ነቢያችን ዐለይሂ ሰላቱ ወሰላም የሰሩትና እሳቸውም ያዘዙበት ነገር ነው። فلذلك ورد في الحديث المتفق عليه عن أنس بن مالك رضي الله عنه أنه قال: تسحروا فإن في السحور بركة. سحور ብሉ፣ ሰሑር መብላት በረካ አለበት ብለዋል። በረካ አለው። فلذلك قال العلماء وسبب بركته በረካ አለው የተባለበት ሰበብ አንደኛ ሰሑር ሲበላ وبالأسحار هم يستغفرون በሰሑር ሰዓት ተነስተው እስትግፋር የሚያደርጉ ተብለው ከተገለጹት የአላህ ደጋግ ባሪያዎች እዛ ወቅት ላይ ለመብላት ሲነሳ እስትግፋሩንም አላህ ሊወፍቀው ስለሚችል የዚክር ወቅት ነው፣ የዱዓ ወቅት ነው፣ የእስቲጃባ ወቅት ነውና እዛች ወቅት ጋራ እንዲገናኝ ተብሎ ነው በረካነቱ የገዘፈው ብለዋል። ሌላው ደግሞ ያለው በረካ يتقوى به الصائم في صيامه في نهار رمضان፣ ሰሑር ከበላ በሚቀጥለው ቀን ጾሞ ሲውል ለዒባዳ ብርቱና ጠንካራ ይሆናል። ለዒባዳ የሚያበረታታ ነገር ደግሞ በረካ ስለሆነ ሱነቱ ረሱል ሰለላሁ ዐለይሂ ወሰለም የነቢያችን ሱና ነው። እሳቸውም ሰርተውታል፣ ሌሎችም እንዲሰሩት ሐዲሱን እንደነገርኳችሁ አዘውታል። ስለዚህ መሰራት ይኖርበታል ነው። ሰሑር ከሙስሊሞችና ሙስሊም ካልሆኑ ሰዎች ለየት የሚያደርገው አንዱም ሰሑር ነው። ሰሑር እንግዲህ ያኔ ሱና ነው።
እንደገና ደግሞ ከሌሎች ሃይማኖቶች ጋር የምንለይበትም ነገር ነው። እንግዲህ የነቢያችን ዓለይሂ ሰላቱ ወሰላም ሱና በሰሑር ይሄ ነው። ዋጅብ ነው ግድ ነው አይባልም። ሰሑር ሳያደርግ አንድ ሰው ቢጾም على خلاف السنة ሱናውን አልሰራም ይባላል እንጂ ሌላ ምንም አይነት ወንጀል የለበትም። ላኪን ሰሑር ሰው ከበላ ኢፍጣር ላይ በፍጥነት ካፈጠረ لا يزال الناس بخير ما عجلوا الفطرة وأخروا السحور፣ ሰሑሩን አዘግይተው ፊጥራውን በፍጥነት ካደረጉት ሰዎች በኸይር ከመሆን አይወገዱም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሰሑሩን ዘግየት ማነው ወደ ፈጅር ጠጋ አድርጎ ኢፍጣሩን ደግሞ ወዲያውኑ አዛን እንዳለ በፍጥነት በቴምር ቢቻል ካልተቻለ በውሃ በሩጦባትም ከዛም በኋላ እንግዲህ በተገኘው ለጤና ጠቃሚ በሆነው ነገር ሰሑር ቢደረግ ምንም ችግር የለም ነው። ሌላው ጥያቄ ደግሞ በረመዳን ወቅት በቀኑ ሰዓት ላይ ሽቶ መቀባት ይፈቀዳል ወይ ነው። ሽቶ መቀባት ችግር የለውም፣ የሚከለክል ነስ የለውም። ስለዚህ ያኒ መስጊድ ስትሄዱም خذوا زينتكم عند كل مسجد ነው። ሰው ጋር ስትገናኙ መስጊድ ስትሄዱ ልብሳችሁ ሽቶ ቢነካው በገላ ሳሙና ብትታጠቡ ሰውነታችሁም እጃችሁም ሽቶ ቢሆን ሱነቱ ነብዩ ሰለላሁ ዐለይሂ ወሰለም ካነ ነብዩ ሰለላሁ ዐለይሂ ወሰለም ይحب الطيب ሽቶ በጣም ይወዱ ነበር። ምንም ችግር የለውም። ጾም ጋርም የሚያገናኘው ነገር የለም። ሌላው ጥያቄ ደግሞ የጾም ሰዓት እንግዲህ የረመዳን ሰዓት ላይ ለሴቶች እንቸገራለን። እሱም የምንቸገርበት ሰበብ የወር አበባችን ይመጣና 7 ቀን ሙሉ ሳንጾም፣ 7 ቀን ሙሉ ተራዊህ ሳንሰግድ፣ 7 ቀን ሙሉ ቁርአን ሳንቀራ፣ መስጊድ ሳንሄድ፣ ጀማዓው ጋር ሳንቀላቀል መቀመጥ ትንሽ ስለሚከብደን የበኋላውንም ቀዳ እንደዚሁ ከማሰብ አንፃር ከሙስሊሞች ጋር ለመስገድ የድሮ ሰሐቦች የሌለባቸው የሆነ ያላገኙት ሴቶቹ ያላገኙት የሆነ ነገር አሁን አዲስ የመጣለ እሱም ምንድነው? ሄሎ ሄሎ
ሄሎ፣
نعم።
ሰላም አለይኩም።
وعليكم السلام ورحمة الله።
አደም እባላለሁ፣ ከአዲስ አበባ ነው የምደውለው።
أهلا وسهلا، الله يحييك።
ደህና መሽታችሁ?
الله يبارك فيك።
ይኸውልህ ምንድነው መሰለህ ሸህ፣ አንድ ሰው ሳይነይት ነገ ጠዋት እጾማለሁ ሳይል ቢጾምና ጾሙ እንዴት ነው?
لبيك።
ተቀባይነት አለው ወይስ እንዴት ነው?
እሺ፣ ሌላ ጥያቄ አለ?
አይ የለኝም። አሁን ለምን አንድ ልጄ ዛሬ አልጾምም በቃ እንደዚህ የሚል ፈታዋ አግኝቻለሁ ስላለ ሳይጾም አለ።
ዛሬ አልጾምም
አልነየቱም ቢሎ ማለት ነው። በቃ ይሄ አላህ ይስጥልኝ።
መርሐባ። እሺ መርሐባ። የወር አበባን ማዘግያ ኪኒን አለ። የወር አበባ እንዲዘገይ ረመዳን ላይ እንዳይመጣብን የምናደርግበትን ኪኒን ብንወስድ በሸሪዓ ይፈቀድልናል ወይ የሚል ጥያቄ ነው። የወር አበባን ማዘግየት በረመዳን ሐራም ነው የሚል ጠንከር ያለ ማስረጃ እስካልተገኘ ድረስ አስሉ እንግዲህ ጀዋዝ ነውና ይበቃል ነው የምንለው። ላኪን ሸርጥ አለው። የወር አበባን የሚያዘገይ መድኃኒት በሚወሰድበት ጊዜ የወሊድ መከላከያ ኪኒን እንደሚወሰድ የወር አበባን ማዘግያ ኪኒን በሚወሰድበት ጊዜ የሚወሰደው ኪኒን ለምትወስደው ልጅ የማይጎዳት መሆኑ ታማኝ በሆነ ሙስሊም ሐኪም የተረጋገጠ መሆን አለበት። ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አጭር ጥያቄ ነበረ።
ለበይክ።
በመሰረቱ የባል ውለታ ማጥፋት አይቻልም። ያው የባሎቻችን ሴቶችን ጀሀነም የሚያጋልጣቸው የባሎቻችን ውለታ መጥፎ ነው ተብሏል።
እየተሰማኝ አይደለም።
በመሰረቱ
ቴሌቪዥኑን ዝጊና በስልኩ ብቻ አናግሪኝ። እየተሰማኝ አይደለም።
በመሰረቱ የባል ውለታ ልናጠፋ አይገባንም። ግን አንዳንድ ችግሮች ይኖራሉ። እነዛን ችግሮች ለመፍታት አንዳንድ ሰዎች ችግር እንዲይዙ ችግር አለው።
የባልን ምን?
የባልን ውለታ ሴቶች በብዛት ጀሀነም አየኋቸው ያሉት ነቢያችን የባልን ውለታ በማጥፋት ነው ተብሏል።
አዎ።
እና አንዳንድ ችግሮች ይኖራሉ። ያኔ ግዴታ ሰው የሚያስፈልጋቸው እነዛን በማዋየት ምክንያት ችግር ይመጣል።
እሺ፣ መልስ እሰጣለሁ ኢንሻአላህ።
ጀዛከላሁ ኸይር።
አላሁመ አሚን። በጥቅሉ ታማኝ የሆነ ሙስሊም ሐኪም ችግር የለውም ብሎ ከተናገረ ምንም ችግር የለበትም። ላኪን እኔ የምመክራችሁ ተውት። ይህንን የወር አበባ ማገጃ ኪኒን መጠቀማችሁን ተውት። እኔ የምመክረው ሐራም ነው አንልም፣ ሐላል ነው። ሐራም ነው የሚል ግልጽ ያለ ደሊል እስካላገኘን ድረስ ግን አላህ Subhanahu Wa Ta'ala እንደፈጠረው የነብዩ ዓለይሂ ሰላቱ ወሰላም ባለቤቶች ያደርጉት እንደነበሩት እንደ ድሮ ብትተውት አላህ Subhanahu Wa Ta'ala እንደፈጠራችሁ ብትተውት ለእናንተ የተሻለ ነው የሚል ሐሳብ አለኝ። ያለ ንያ ጾም መጾም ይቻላል ወይ? ያለ ንያ ጾም ዋጋ የለውም። ንያ ዋጅብ ነው፣ ግዴታ ነው። እንደውም ركن من أركان الصوم ነው። ከጾም ዋናው ማዕዘን አንዱ ንያ ነው። لأن النبي عليه الصلاة والسلام يقول ነቢያችን عليه الصلاة والسلام በሐዲሳቸው فيما رواه الإمام البخاري ومسلم عن عمر بن الخطاب رضي الله عنه أنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى. ስራ የሚለካው ወይም አጅር የሚሰጠው ከአላህ ዘንዳ በንያው ነው። ንያው ጥሩ ከሆነ እሰራለሁ ብሎ ካሰበ፣ ለአላህ አደርጋለሁ ብሎ ካሰበ እንደ ንያው አጅር ይሰጠዋል። ነገ እንደሚጾም ዛሬ ንያ ካልነየተ ወይም ደግሞ ረመዳን ሲገባ 30ውን ቀን እጾማለሁ ብሎ ሙሉ በሙሉ ከነየተ ይበቃል ወይ? የአንድ ቀን ንያ 30ውን ቀን ሙሉ ቢነይት ይበቃል ወይ አይበቃም ወይ የሚል የዑለማዎች ኺላፍ አለበት። ግማሾቹ ዑለማዎች አንድ ቀን 30ውን ሁሉ ጾማለሁ ብሎ ከነየተ ይበቃለታል ብለዋል። ሌሎቹ ዑለማዎች ደግሞ ከፊሉ ዑለማዎች ደግሞ በየቀኑ በየሌሊቱ መነያት አለበት ብለዋል። ሄሎ
አሎ ያሲን፣
لبيك።
አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። አብዱልመጂድ።
እንትን ዑምራ ልሄድ ፈልጌ ነበረ ከባለቤቴ ዘመዶች ጋር። ሳውዲ ነው የምንኖረው እና አንደኛዋ የእህቷ ልጅ ነች፣ አንደኛዋ ደግሞ የአጎቷ ልጅ ነች። ሙህሪም ሆኜ ልወስዳቸው ፈልጌ ነበር። ባለቤቴ ከኔ ጋር አለች። እንዴት ነው እሱ ነገር ይቻላል ወይ?
እሺ መልስ እሰጣለሁ፣ ጠብቀኝ። ሌላ
ሁለተኛው ጥያቄ ደግሞ ባለቤቴ ሀገር ተጣልተን ተለያይተን ነበር ማለት ነው። ተለያይተን ኒካዋን ሳላወርድላት ነበር የሄደችው። ያው ኒካዋ አላወረድኩላትም። እሷ በጥሩ አህዋል እንደሌለች ነው የሚነግሩኝ። እንዴት ነው ያ ወንጀል እኔን ይነካኛል ወይ? ተጣልተናል፣ ላገኛት አልቻልኩም። ብዙ ጠይቂያት ነው የተለያየ ነው። ያው በራሷ ፍላጎት ነው የሄደችው።
እሺ ይሄን መልስ እሰጣለሁ ኢንሻአላህ። መርሐባ። ያለ ንያ ጾም ዋጋ የለውም። ግን 30 ቀንም ሙሉ ጾማለሁ ብሎ ነይቶ ከሆነ ጾሙ ሰሒህ ነው። ነገ ጾማለሁ ብሎ ሌሊቱን እስከ ፈጅር ድረስ ባለው ወቅት ድረስ ነይቶ ከሆነ ጾሙ ሰሒህ ነው። ግን አልጾምም ብሎ ከወሰነ ጾሙ ባጢል ነው باتفاق أهل العلم። ሌላው ጥያቄ ደግሞ የባል ውለታን መካድ አንዳንድ ችግሮችን መግለጽ ጋራ እንዴት ይታያል ነው። የባል ውለታን መካድ ብለው ነቢያችን عليه الصلاة والسلام በሐዲሳቸው ተክፍሩ العشير يكفرن العشير تكفرن العشير ብለው ውለታን ይክዳሉ ብለው የገለጹት የነቢዩ عليه الصلاة والسلام አባባል ከናካቴው ሙሉ በሙሉ አድርገህልኝ አታውቅም፣ ካንተ ደግሞ ምን ኸይር አግኝቼ አውቃለሁ፣ አንተ ምን አድርገህልኝ ታውቃለህ የሚለውን ሽምጥጥ ያለውን ነው እንጂ እሱ የሚያጠፋውን ጥፋት በፍጹም እንዳትነኩት ንጉስ ነው፣ እንዳታርሙት ንጉስ ነው፣ መብታችሁን እንዳትጠይቁ አምላክ ነው ማን ነው መላኢካ ነው ማለት አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ሴቶቹ ነቢዩ ቤት መጥተው ባላችን እንዲህ አስቸግሮናል፣ አንዳንዱ ገንዘብ አልሰጥሽም እያለ አስቸግሮኛል ብላ ሁሉ እስከ መጠየቅ የደረሰች አለች። ችግር የለውም እንዲህ እንዲስተካከልልሽ የምትጠይቂውን ነገር በአደብ በስርዓት ወቅትና ሁኔታ መርጠሽ ብትጠይቂው ችግር የለውም በሸሪዓ። ግን አንተ ምን አድርገህልኝ ታውቃለህ፣ ካንተ ምንም ኸይር አይቼ አላቅም ብቻ እንዳትዪው እንጂ ነው። ሌላው ከባለቤቴ ጋራ ዑምራ ማድረግ ፈልጌ ነበር ነው። ከባለቤትህ ጋራ ዑምራ ማድረግ ምንም ችግር የለውም፣ እንደውም አጅር አለው። لأنه تعاون على البر ነው። يقول الله تعالى وتعاونوا على البر والتقوى፣ በተቅዋ ላይ በኸይር ስራ ላይ ተባበራችሁ ነው የሚባለው።
በተለይም አሁን ስዑዲያ ካለ ረመዳን ነው። በረመዳን ወቅት ደግሞ ዑምራ ማድረግ يقول النبي صلى الله عليه وسلم عمرة في رمضان كحجة معي፣ በረመዳን የሚደረገው ዑምራ እኔ ጋር ሐጅ የማድረግ ያህል ነው ብለዋል። ትልቅ አጅር ነው። من الأعمال الخيرة التي ينبغي أن تعملها في شهر رمضان المبارك እሱ ነው። ላኪን ካንተና ከባለቤትህ ጋር አጅነቢይ የሆነ ሴትን፣ አጅነቢይ የምንለው ከሚስትህ ውጭ ያሉትን የባለቤትህን ዘመዶች በሙሉ ነው፣ እናቷን ሳይጨምር። ከዛ ውጭ ያሉትን ይዘህ ወደ ዑምራ ብትሄድ አንተ ሙሕሪም ልትሆን መሕረም ልትሆን አትችልም ነው። ሌላኛው ጥያቄ ደግሞ ሀሎ፣ نعم፣ ሀሎ ሐሊማ፣ ቴሌቪዥኑን ዝጊውና በስልኩ ብቻ አናግሪኝ፣ አዳምጪ። ሐሊማ፣ ሐሊማ ጋር ስልኩ ተቋርጧል፣ መገናኘት አልቻልንም። ባለቤቴን ሳልፈታት ተጋጭተን ወደ አገር ተመልሳ ነበር። አህዋሏ ሁሉ ተለዋውጧል፣ ወደ መጥፎ ሁኔታ ላይ ነው ያለችው ይባላል። እሷ በምትሰራው ወንጀል እኔ እጠየቃለሁኝ ወይ የሚለው፣ አላህ የሚለው سبحانه وتعالى يقول في كتابه لا تزر وازرة وزر أخرى ነው። የአንድን ሰው አንድ ሰው የሰራውን ወንጀል ሌላኛው ነፍስ ሊሸከመው አይችልም ነው። የእሷ ወንጀል አንተ ጋር አይመጣም። ግን ወንጀል የገባችበት ሰበብ አንተ ሆነህ ከሆነ፣ በቀጥታም በተዛዋሪም አንተ ካለህበት ወይም ግፍ ሰርተህ ወንጀል ሰርተህ ከሆነ ሁሉም እንግዲህ የሰራትን ዋጋውን ያገኛል። فمن يعمل مثقال ذرة شرا يره ነው። ይህች ልጅ አህዋሏ ተበላሽቷል የሚል ትክክለኛ information ከደረሰ በወንጀል ላይ ወንጀል ከምትጨምር ላንተም ሚስት ልሆና ላትሆን ስለሚችል ሚስት መሆን አትችልም። ይሄ አይነት ጥርጣሬ ካለብህና አሁኑ ብትፈታት ያላችሁን ግንኙነት ከአላህ በኩል በወንጀል ላይ ወንጀል ባትጨምርባት ጥሩ ነው። እሷን ግን ያኒ እስከዛሬ አብራችሁ ነው የከረማችሁት፣ ብዙ ነገር አሳልፋችኋል። ወላ ተንሰው الفضل بينكم። አሎ፣
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ሰላም ነው።
الله يبارك فيكم።
ጥያቄ ለመጠየቅ ነበር።
እሺ።
በረመዳን ሲዋክ በማንኛውም ሰዓት መጠቀም ይቻላል?
ረመዳን
ሲዋክ በማንኛውም ሰዓት መጠቀም ይቻላል?
እሺ፣ መልስ እሰጣለሁ።
ሁለተኛ ጥያቄ ደግሞ አንድ ሴት ልጅ ሆና የእጅ ጥፍር ቀለም ብትቀባ ያንን ጥፍር ቀለም ሳታስለቅቀው ሻወር መውሰድ ይፈቀድላታል?
ጥፍር ቀለም
ጥፍር ቀለም
እና
ሶስተኛ ጥያቄ ደግሞ አጅነቢ የሆነች ሴት ልጅና አጅነቢ የሆነ ወንድ ልጅ የሰላምታ ልውውጡ በጣም ሀገራችን ላይ እየተካሄደ ነው ያለ ነው። ስለዚህ ነገር የአዱኛ ላይ ያለው ጥቅምና የአኺራ ላይ ደግሞ ያለው ጉዳትን ትንሽ ቢያብራሩልኝ።
አጅነቢ የሆነ ወንድና አጅነቢ የሆነች ሴት ምን አረጉ?
ማለት ይዘያየራሉ። ሰላም ይባላል። የእጅ ሰላምታ ልውውጥና ሰላምታ ልውውጦች አሉ።
ይጨባበጣሉ።
ለምሳሌ እኛ ሰላምታ የምንብልን ደግሞ አንድ ሴት ልጅ የግድ ቁርአን ሀዲስ ሆነች ነው አጅነቢ ወንድ ልጅ መዘየር የማትችለው ይባላል። ይሄ ነው እንዴት ይታይ በሸሪዓ?
እሺ፣ መርሐባ፣ ሽክራን።
ጀዛኩም አላህ ኸይረን።
እንግዲህ ያለፈውን መርሳት የለብህም። አላህ የሚለው ወላ ተንሰው الفضل በይነኩም። የቅድሙን ጥያቄ ስላልጨረስኩኝ ነው እየጨረስኩት ያለሁት። ወላ ተንሰው الفضل በይነኩም፣ ድሮ የነበራችሁም በመካከላችሁ የነበረውን ነገር አትርሱ ብሏል አላህ። ስለዚህ አንተም መርሳት የለብህም። ገንዘብም ላክላት፣ ደብዳቤም ላክላት፣ የድሮውንም እርሳው። በተለይ አብራችሁ መሆን የማትችሉ ከሆናችሁ በቃ እንትን ብለህ ካለችበት መጥፎ ነገር እንድትመለስና ወደ ድሮው ለስላሳ ባህሪዋ መጥታ ከአላህ ጋር የምትታረቅበትን መንገድ መፈለግ ይኖርብሃል ነው። እንግዲህ ያለው ሁኔታ ይሄ ነው። ሌላው ጥያቄ የሲዋክ ጥያቄ ነው። ሲዋክ መጠቀም ሱና ነው። حتى قال العلماء ሲዋክ ወደ 40 ፋይዳ አለው ብለዋል። ረመዳን ላይ ከሌሊትም ቀንም ከዙሁር በፊትም ከዙሁር በኋላም ከዘዋል በፊትም ከዘዋል በኋላም ጾም ማነው ሲዋክ መጠቀም ችግር የለውም። ነቢያችንም عليه الصلاة والسلام ይጠቀሙ ነበር። ከፊል ዑለማዎች منهم علماء الشافعية ከዙሁር በኋላ መጠቀም አይፈቀድም አሉ። ለምን ቢሏቸው ነቢያችን عليه الصلاة والسلام በሐዲሳቸው የጾመኛ አፍ ከአላህ ዘንዳ ከሪሕ المسك የበለጠ ሽታ ይሆናል ከአላህ ዘንዳ ተብሏልና ሲዋክ ከተሰወከ ደግሞ ያ ሽታው ያ ጠረኑ ይጠፋል። ጠረኑ ደግሞ መጥፋት የለበትም ከአላህ ዘንዳ እንዲታሰብ ብለን ከሰዓት በኋላ ያለውን ሲዋክ ሱና አይደለም ብለዋል። ላኪን ኢማሙ ነወዊ رحمة الله عليه في كتابه المجموع የሚባለው ኪታባቸው ላይ ከሻፍዕያ መዝሀብም ይሄንን ከዙሁር ሰላት በኋላ ከዘዋል በኋላ ሲዋክ መሰወክ እንዳለበት የሚናገሩ ዑለማዎች አሉ። ራጅሑም ይሄ ነው። ለምን ቢባል ከሰላት በኋላ ከዘዋል በኋላ ከዘዋል በፊት ከዙሁር በኋላ ከዙሁር በፊት የሚባለው የተለየበት ምክንያት ያኛው ሐዲስ ነው። ወለፈሙ الصائم የአፉ ጠረን ሽታ የተባለው ጾመኛ በጾሙ ወቅት የሚመጣበት ሽታ ከውስጥ ከጨጓራው ካንጀቱ የሚመጣ ነገር እንጂ ከዚህ ከምግብ ትርፍራፊዎችና ከጥርስ ስር ካሉ ከድድ ስር ካሉ ቆሻሻዎች የመነጨ አይደለም። ያ ጨጓራው እንግዲህ የረሃብ ስሜት ሲሰማው የሆነ ጠረን የሆነ ሽታ ያመጣል። ያ ነው ከአላህ ዘንዳ ጣዓተ ሊላሂ Subhanahu Wa Ta'ala የተደረገ ስለሆነ ከአላህ ዘንዳ የተሞገሰው የተወደሰው እሱ ነው። ያፍ ጠረንማ ቆሻሻ ነው። ነቢዩም ዓለይሂ ሰላቱ ወሰላም ፊ ኩል አህዋሊሂ እኔ ኡመቶችን አስቸግራቸዋለሁ ብዬ ባልሰጋ ኑሮ በየትኛውም ወቅት በየትኛውም ሰላት በየትኛውም ውዱ በየትኛውም ሰላት ያኔ ሲዋክ እንዲጠቀሙ አዛቸው ነበር ብለዋል። ከዘዋል በፊትም ከዘዋል በኋላም ምንም ችግር የለም፣ ሲዋኩን መጠቀሙ ነው። ጥፍር ቀለም በተመለከተ ጥፍር ቀለም እና ከጥፍር ቀለም ጋራ ተገናኝ ግንኙነት ያላቸው ማንኛውንም ጌጦች ሙስሊም ሴት ብትጠቀም ቆዳዋን የማይጎዳት ከሆነ ምንም ችግር የለውም። ላኪን ይሄ ጥፍር ቀለም ውዶ በምታደርግበት ጊዜ ሄሎ ሄሎ
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ ጥያቄ ልጠይቅ ነበር።
ለበይክ ረህማ።
የ period መድኃኒት መጠቀም ይቻላል? ለምሳሌ እኔ በወር ሁለት ጊዜ ይመጣብኛል። ስለዚህ መድኃኒቱን ብወስድ ችግር አለው ወይ?
ለምንድን ነው የምትጠቀሚው?
Period ያው ወሩ ሙሉ በወር ሁለት ጊዜ ይመጣብኛል። ሁለት ጊዜ ስለሚመጣብኝ ያው ያንን በወር ውስጥ ሁለት ጊዜ ከመጣብኝ አለላቅል 15 ቀን ሙሉ አልጾምም ማለት ነው።
እሺ።
ለዚህ ስል ብጠቀም ችግር አለው?
እሺ። ወአለይኩም ሰላም። የጥፍር ቀለምን ጥያቄ መልስ እየመለስኩኝ ነበር። ጥፍር ቀለም ግን ውዶ በሚደረግበት ጊዜ የጥፍርን አካሎች በሙሉ ውሃውን አንሸራቶ ስለሚወስድ መታጠብ አይቻልም። ይሄ ስለማይመች ትንሽ ያስቸግራል። ስለዚህ ጥፍር ቀለም ሰላት ሰዓት ላይ ውዶ የሚደረግበት ሰዓት ላይ ውዶ የግድ የሆነበት ትጥበት የግድ የሆነበት ላይ ጅኑብ ሆኖ ከታጠቡ፣ እህትላም ሆኖ ከታጠቡ፣ ወይም ሐይድ ላይ ሆነው ከታጠቡ፣ ወይም ኒፋስ ላይ ሆነው ከታጠቡ ጥፍር ቀለሙን ቀድሞ ማስወገድ ይኖርበታል ነው። እንግዲህ ክቡራን ተመልካቾቻችን ከእረፍት በኋላ ተመልሰን እንመጣለን። እስከዛ ድረስ ሳትርቁ እንድትጠብቁኝ እየጠየቅኩኝ አላህ Subhanahu Wa Ta'ala ጾማችንን ጾማችሁን ዱንያችንንም አኺራችንንም እንዲያሳምርልን አላህ እንዲቀበለን እጠይቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጀነት ለአላህ ትክክለኛ ባሪያዎች የተዘጋጀች ጀነት የምትናፈቅ ብቸኛዋ አገር፣ ሁሉም ነገር በውስጧ ያለባት አገር ጀነት። ጀነት ውስጥ ሞት የለም። ጀነት ውስጥ ጭንቀት የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ሐሳብ የለም። ጀነት ውስጥ ከወርቅ የተሰሩ ህንፃዎች አሉ። ጀነት።
ምርታችን በከፍተኛ ሁኔታ ገበያ ላይ ገብቷል። ከዛ ላይ ዋጋችንም ከሌሎች ምርቶች የተሻለ ቅናሽ ነው። ግን ለምንድን ነው ገበያውን መምራት ያልቻልነው?
ማስታወቂያው በበቂ ሁኔታ ያስነገርን አይመስለኝም።
እንዴታ! በየቦታው የለጠፍነው ፖስተር።
እርግጠኛ ነኝ ምርታችንን በአፍሪካ ቲቪ ብናስተዋውቅ የበለጠ ተጠቃሚ የምንሆን ይመስለኛል።
አፍሪካ ቲቪ።
ከፍተኛ የተመልካች ቁጥር ባለው አፍሪካ ቲቪ የድርጅትዎን ምርትና አገልግሎት ያስተዋውቁ። በአፍሪካ ቲቪ ማስተዋወቅ ከክፍያው ተመጣጣኝነት ባሻገር እርስዎን በሚያስደስተው መልኩ አስተዋውቆ በሚሊዮኖች ዘንድ እንዲታወሱና እንዲፈለጉ ያደርጋል። እናም ፈጥነው ይምጡ።
እንግዳውስ አሁን ይሰራል።
አፍሪካ ቲቪ።
ቢስሚላህ ራህማን ራሂም። በድጋሜ ተመልሰን መጥተናል። ጥያቄዎቻችሁን እየተመለከትኩኝ ነበር የቆየሁት። አሁንም ኢንሻአላህ እቀጥላለሁኝ። ያለው ጥያቄ እዚህ ሳዑዲ ላይ ወንድና ሴቶቹ ይጨባበጣሉ። መጨባበጥ የሌለባቸው ሴቶቹ ወንድ መጨበጥ የሌለባት ሴት ሐፊዘል ቁርአን የሆነችው ነው እንጂ ሌላው ማንኛውም ሴት ምንም ችግር የለም እየተባለ ነውና ሸሪዓው እንዴት ያየዋል የሚል ጥያቄ ነው። ይህ ጥያቄ በሐቂቃ በጣም ይገርማል። አንደኛ ሸሪዓው የመጣው ቁርአን ለሚሐፍዝም ላልሐፈዝም ለሐፈዝም ለሴቱም ለወንዱም ነው። ማንም ሰው ደግሞ ይህን ነገር ያኒ ለይቶ ለግሉ እሱ ለሚፈልገው ዓላማ መጠቀም የለበትም። ወንድና ሴት መጨባበጥ ሐራም ነው። ነቢያችን ዓለይሂ ሰላቱ ወሰላም ማ መሰ የዱሁ የደ እምረአትን የአንዲትንም ሴት እጅ ጨብጠው አያውቁም። ምክንያቱም ወንድና ሴት ተቃራኒ ጾታዎች ናቸው። አጅነቢይ እስከሆነች ድረስ አላህም ስብሓነሁ ወተዓላ ያስጠነቀቀው ነገር ነው፣ መራቅ አለበት። ወላ ተቅረቡ ዚና፣ ዚናን አትጠጉት ነው የሚለው። አትቅረቡት፣ አትጠጉት ማለት አትጨባበጡ፣ አትሳሳሙ፣ አትቀላለዱ፣ አትላፉ፣ አብራችሁ ቁጭ አትበሉ፣ በስልክ ለስላሳ ለስላሳና ስሜት የሚቀሰቅሱ የሆኑ ቃላቶችን አትለዋወጡ ማለት ነው። ምክንያቱም አንድ ሰው መናገር ከጀመረ፣ ሰላም መባባል ከጀመረ፣ መተቃቀፍ ከጀመረ፣ መሳሳም ከጀመረ ቀልቡ አብሮ የመሆንና ወደ ብልግና የመሄድ ሐሳብ ይመጣበታል። ከዛም በኋላ ሁኔታዎቹን ካጋጠሙትና ሁኔታዎቹ ከተመቻቹለት ሐራም ላይ ሁሉ ሊወድቅ ይችላል። ሐራም ላይ መውደቅ ደግሞ ሐራም ነው። ይሄ ሐራም ላይ የሚጥልን ነገር መጠቀም ሐራም ነው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ነው የሚለው አላህ። በዚህ መሰረት ይህንን መጨባበጥ ሁሉም ሰው ማቆም ይኖርበታል። ስዑዲያም ቢሆን ከስዑዲያ ውጭም ሀገራችንም ከሀገራችንም ውጭ በየትኛውም ሁኔታ ሸሪዓው አንድ ነው፣ ህጉ አንድ ነው፣ አህካሙ አንድ ነው። ወንድና ሴት መጨባበጥ የለበትም ነው። ሌላው ጥያቄ period ኤ ከወር ሁለት ጊዜ ይመጣብኛል። ረመዳን ውስጥ ከመጣብኝ ሁለት ጊዜ 15ቱን ቀን ሳልጾም ልቀር ነው። ስለዚህ period የሚያስቀረውን መድኃኒት ብጠቀም ይፈቀድልኛል ወይ የሚል ጥያቄ ነው ያነሳቸው። ይህንን ጥያቄ ዘግይተሽ መጥተሽ ነው እንጂ መልሼው ነበረ። ማንም ሰው ረመዳን ላይ የወር አበባው ማንም እህት ረመዳን ላይ የወር አበባዋ ከመጣባት ለሷ የሚሻላት አላህ ያመጣውን እንዳለ መቀበል ነው። ነቢያችን ዓለይሂ ሰላቱ ወሰላም እናታችን አይሻ ሲያለቅሱ የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ኡሙል ሙእሚኒን ሲያለቅሱ ምን ሆነሽ ነው ቢሏቸው ሀይድ የመጣብኝ እኮ ሲሏቸው إن هذا أمر قد كتبه الله على بنات آدم፣ ይሄ እኮ በአደም ሴት ልጆች ላይ አላህ የጻፈው ነው፣ በአንቺ ብቻ ሳይሆን በሁሉም ሴት ያለ ነገር ነው። ስለዚህ አንቺ ሊያጨናንቅሽም ሊያስለቅስሽም ሊያስተክዝሽም የሚገባ ነገር አይደለም ብለው ነቢያችን ዓለይሂ ሰላቱ ወሰላም እንቅጩን ነግረዋቸዋል። ያውም ሐጅ ላይ ወሳኝ ቦታ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጠዋፍ ያመልጠኛል ብለው የሚሰጉበት ወቅት ላይ ማለት ነው። ሄሎ
ሄሎ።
ለበይክ።
ጥያቄ ልጠይቅ ነበር።
እሺ፣
የሺሻ ማጨስ ምናምንን ሺሻ መስራትን ስራ ላይ ምን አይነት እንትን ክፍያው ምናምን ነገር እና ያንን ብታብራራልኝ ነው የፈለኩት።
ሙስሊም ነሽ ሙስሊም አይደለሽም? شكرا። እሺ አሰላሙ አለይኩም ይባላል። በነገራችን ላይ ሰላሙ አለይኩም ጥሩ ነው። እሺ ጥያቄው መልሳለሁ ኢንሻአላህ። የ period መድኃኒቱን መጠቀም ችግር የለውም በሸሪዓ። ያለውን አላህ የፈጠረውን እንዳለ ብትተውት ይሻላል። ግን በሸሪዓ ግን ሐራም አይደለም። ሐራም የማይሆነው ቅድም ገልጬዋለሁኝ። ለነገሩ ሐራም የማይሆነው ያ መድኃኒት አንቺን እንደማይጎዳሽ ሙስሊም ታማኝ የሆነ ሐኪም እስከነገረች ድረስ በተጅሪባ የተረጋገጠ ከሆነ መድኃኒቱ የማይጎዳሽ ከሆነ ችግር የለውም። ከዚህ ጋር ተያይዞ ለየት ባለ መልኩ ላንቺ ማሳስብሽ ግን በወር ሁለት ጊዜ ሐይድ አይመጣም። ሐይድ ማለት አላህ Subhanahu Wa Ta'ala በየወሩ በሴት ልጆች ላይ ተመላልሶ እንዲመጣ በራሱ ሕክማ ተመላልሶ እንዲመጣ አላህ ያደረገው ለየት ያለ ደም ነው። ይሄ ደም በወር ሁለት ጊዜ በተከታታይ አይመጣም። የጤና ባለሙያዎችን አማክሪ፣ ሐኪሞቹን አማክሪ። ከዛም በኋላ ደግሞ ከዛ ተነስተሽ ዑለማዎችን በቅርብ ካንቺ አካባቢ የሚገኙትን ዑለማዎች ጠይቂያቸውና ለየት ያለ መልስ ሊሰጡሽ ይችላሉ። ምክንያቱም የበሽታ ደም የሚባል አለ። የወር አበባ ደም ብቻ አይደለም ሴት ላይ የሚወጣው። የወር አበባ ደም አለ፣ የወሊድ ደም አለ፣ የበሽታ ደም የሚባልም አለ። እና እንዲህ አይነት ነገሮች ብዙ ጊዜ ሴቶቹ ባለትዳር ሲሆኑ መውለድ ይደራረብብናል ብለው ሲሰጉ ወይም ደግሞ ልጅ ሲያስጠላቸው ወይም confidence ኣቸውን ሲያጡ ብዙ ጊዜ የመውለድ ፍላጎታቸው ሲቀንስ የወሊድ መከላከያ ኪኒን ይወስዳሉ። ያ ኪኒን ብዙ አይነት ነው። አንዳንዱ ለሴቶች የሚጎዳ ይሆናል። ማህፀንን ብትንትን የሚያደርግ አለ። እዛ አካባቢ ያሉትን የደም ስሮች ብትንትን የሚያደርግ አለ። ብዙ ጉዳቶችን የሚያመጣ ነገር አለ። አላ ኩሊ ሐል ይሄ የሙያ ጉዳይ ነው፣ መሻይኾች አያገባንም። አላህ የሚለው فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆናችሁ ባለሙያዎቹን ጠይቁ ነው የሚለው። ባለሙያዎቹ ደግሞ ሐኪሞች ናቸው፣ ጠይቂያቸው፣ ታከሚ። ከዛ ውጭ ግን 15 ቀን ሙሉ ቀዳ እንዳይኖርብኝ መድኃኒቱን መጠቀም ይፈቀድልኛል የሚለው ጥያቄ አዎ ይፈቀዳል ነው መልሱ። ሌላው ጥያቄ ሺሻ ማጨስ ነው። ሺሻ፣ ሲጋራ፣ እንደዚሁም አረቂ፣ ሌሎቹም ወይም አቅልን ወይም ገንዘብን ወይም ደግሞ ሰውነትን የሚጎዱ ማንኛውም የሚበሉ፣ የሚጠጡ፣ የሚታኘኩ እንደዚሁም ደግሞ በከንፈር የሚመጠጡ ማንኛውንም ነገር መውሰድ በሸሪዓ በጥቅሉ ሐራም ነው፣ ሺሻንም ጨምሮ። እና ይሄ ሺሻ የጤና ባለሙያዎቹ በግልጽ ተናግረዋል። ለሰውነት የሚጎዳ ነው፣ ጥርስን የሚያበላሽ ነው። ሳምባን እሳት ጋር ግንኙነት ስላለው ሳምባን ሁሉ የመተንፈሻ ቧንቧን ሁሉ የሚጎዳ ነገር ነው። አሎ ወዐለይኩም ሰላም ወራህመቱላህ። አላህ ይባሪክ ፊኩም። አላህ ይባሪክ ፊኩም። ድምፅሽን ከፍ አድርጊ ዘቢባ። ኮልጌት። እሺ፣ ይሄ ጥርስ መፋቂያው። እሺ፣ እንዴት አልገባኝም ጥያቄሽ። ሌሊት ተነስታችሁ ሁለት ረክዓ ሰገዳችሁ፣ ሶላተ ሌይል የሚባለው እሱ ነው። እሺ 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 እሺ፣ መርሐባ። እሺ መርሐባ፣ ሹክራን ለኪ። ጀዛኩም አላህ ኸይር። ሹክራን ዘቢባ። እሺ ሺሻ ማጨስ ጥያቄ ላይ ነው የቆምነው። ሺሻ ማጨስ ክልክል ነው። ክልክል እስከሆነ ድረስ ደግሞ መሸጥም እዛ አስተናጋጅ መሆንም መጠቀምም ማስመጣትም መሸጥም ማሻሻጥም መላላክም እዛ የሚጠጡበት ቦታ ሰራተኛ ሆኖ መቀጠርም ሁሉም ተያይዞ ነው ክልክል የሚሆነው። ስለዚህ እናንተ ይህን ነገር መራቅ ይኖርባችኋል ብዬ አስባለሁኝ። ሌላው ጥያቄ የጥርስ መፋቂያ፣ የጥርስ ብሩሽ፣ የጥርስ ሳሙና መጠቀም በሸሪዓ ይፈቀዳል ወይ ነው። የጥርስ መፋቂያ ምንም ጾም ጋራ የሚያገናኘው ምንም ነገር የለም። ያ የጥርስ መፋቂያ ብሩሽ በምትጠቀሚ ጊዜ ኮልጌት ስትጠቀሚ ፈርሻውን እሱ በጉሮሮሽ ውስጥ ገብቶ ሆድሽ ላይ የምግብነት አገልግሎት የሚሰጥ ነው ወይስ የሚሰጥ አይደለም? ምንም ግንኙነት እስከሌለው ድረስ ልክ እንደ ሳሙና የጥርስ ቆሻሻዎችን የሚያጸዳ ብቻ ስለሆነ ኮልጌት ብትጠቀሙ ምንም ችግር የለም። ከዙሁር በፊትም ከዙሁር በኋላም ቢሆን ምንም ችግር የለውም። ላኪን ነቢያችን عليه الصلاة والسلام በሐዲስ እንዳሉት وبالغ في المضمضة إلا أن تكون صائما ነው። ጾመኛ ብትሆን እንጂ ጾመኛ ካልሆንክ መድመዳ ስታደርግ በደንብ አድርገህ መድመዳ፣ እስቲንሻቅም ላይ መድመዳም ላይ በደንብ አድርጎ ነው መሆን ያለበት ብለዋል። ይህንን ኮልጌት ስትጠቀሙ፣ የጥርስ መፋቂያ ስትጠቀሙ ጥንቃቄ መደረግ ያለበት ወደ ጉሮሮ ገብቶ ወደ ሆድ እንዳይገባ ጥንቃቄ ማድረግ አለበት። ይሄ ጥንቃቄ ከተደረገ ወደ ውስጥ ካልገባ ጥርስ ላይ ብቻ ብሩሹ ተቀምጦ እስከፋቀው ድረስ ምንም ጾሙ ላይ ምንም የሚያመጣው ችግር የለበትም ነው። የጥርስ መፋቂያ የጥርስ ብሩሽ አጠቃቀም በተመለከተ ይሄ ነው። ሌላው ደግሞ የሌይል ሰላት ነው። የሌይል ሰላት ሁለት ረካ ነው። ነቢያችን عليه الصلاة والسلام صلاة الليل مثنى مثنى ብለዋል። የሌሊት ሰላት የሚሰገደው ሁለት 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 ተደርጎ ነው። ብዙ ስሞች አሉት። አንደኛ صلاة التهجد ይባላል። ومن الليل فتهجد به፣ ሌሊት ተነስተህ ተጠናከር ተበራታ ስለተባለ صلاة الليل ይባላል። قم الليل إلا قليلا ብሎ ቁርአን ላይ ነቢያችንን عليه الصلاة والسلام ስለ አዘዛቸው። ይሄው ሰላት ራሱ صلاة التراويح ይባላል። لأن فيه ترويحة በየረካዓው ረፍት ስላለበት ሁለት ረካ ተሰግዶ ረፍት አለው። ሁለት ረካ ተሰግዶ ረፍት ስላለው صلاة التراويح ይባላል። ሁሉም ተሰብስቦ صلاة الليل ይባላል። صلاة التراويحም ይባላል። صلاة التهجدም ይባላል። ተሐጁድ ወደ ሌሊት መጨረሻ አካባቢ ላይ የሚሰገደው ነው። صلاة التراويح የሚባለው መጀመሪያ አካባቢ ላይ የሚሰገደው ነው ብለው የሚለያዩ አሉ። ግን ሁሉም ሆኖ صلاة الليل ነው የሚባለው። ከፈለግሽ በአላህ ወፍቆሽ በተነሳሽበት ወቅት ላይ ሁለት ረካ ስገጂ፣ ብትቺ አራት አድርጊው፣ ብትቺ ስድስት፣ ከፈለግሽ ስምንት፣ ከፈለግሽ 10፣ ከፈለግሽ አላህ ይሻልሽን ያህል ትሰግጂና اجعلوا آخر صلاتكم بالليل وترا የመጨረሻውን የሌሊት ሶላታቸውን መደምደሚያውን ዊትር አድርጉት ብለዋል። መደምደሚያውን ዊትር ታደርጊዋለሽ ነው። نعم لبيك
ሄሎ
لبيك።
ሄሎ፣ ሰላም አለይኩም።
وعليكم السلام علوية
ጥያቄ ነበረኝ።
مرحبا።
ጥያቄ የጫት አትክልት ያለው ሰው ሽጦ በሚያገኘው ብር ሀጅ ማድረግ ይችላል ወይ? የጫት አትክልት ያለው ሰው ጫቱን ሽጦ በሚያገኘው ብር ሀጅ ማድረግ ይችላል?
መርሐባ። ሌላ ጥያቄ አለሽ?
እሺ፣ ሁለተኛው ጥያቄ ዙሁርን በተመለከተ ነው። ልብስ አጥበን ስንጨርስ ኮምፎርት አድርገን አንስተን እናሰጠዋለን። ዙሁራችሁ ትክክል ነው?
ምን ስንጨርስ?
ልብስ አጥበን ስንጨርስ ኮምፎርት እናደርግበትና ኮምፎርቱን በውሃ ሳናጠራ እናነስና እናሰጠዋለን። ዙሁር ትክክል ነው ወይ?
አጥባችሁ ስጨርሱ ያው አጠባችሁት ማለት አይደል እንዴ? የተነጀሰውን ነጃሳ የነካውን ዕቃ አጠባችሁት።
አይደለም። ኮምፎርት በሽታ ኮምፎርት እንጨምርበትና በውሃ ውስጥ እናጠራውን አንስተን በቃ ይበቃዋል።
ያ የምትጨምሩበት ነገር ምንድን ነው? ነጃሳ ነገር ነው? ጧሃራ ነገር?
ሽታ ያለው ነገር በቃ።
እሺ መርሐባ። ሽታ ያለውን ነገር ልብስ አጥበን ስንጨርስ ልብሱ የበለጠ ውበት እንዲኖረው ሽታም እንዲኖረው ከመድረቁ በፊት ያንን እናደርግበትና ከዛ እናሰጠዋለን።
ጡሁሩ የልብሱ ንጽህና ሸሪዓው እንደሚፈልገው ሆኗል ይባላል ወይ ነው የምትለው? አዎ ይባላል። ልብስ ታጠበ የሚባለው በሸሪዓ ዘዋሉል አሰር ነው፣ የነጃሳው አይነቱ አሰሩ። ለምሳሌ የልጅ እንትን ከሆነ የነካው ያ ቆሻሻው መወገዱ ነው። ቆሻሻው ከተወገደ፣ በውሃ ከታጠበ ቆሻሻው ከተወገደ ጸዳ ይባላል። ከዛም በኋላ ከለሩ ነጭ የነበረው ወደ ጉሎ color እንዲሄድ ብለሽ የሆነ ነገር ብታደርጊበት፣ ውበት እንዲኖረው ብለሽ የሆነ ነገር ብትጨምሪበት፣ ወይም ደግሞ እንደ ጥምጣም አይነት ነገር ሆኖ ጥምጣሙ ድርቅ ያለ እንዲሆን የሆነ የሚነፋው ነገር እሱን ነገር ብታደርጊበት ከጦሃራነቱ ጋራ ጦሃራ መሆን ካለመሆኑ ጋራ ምንም የሚያገናኘው ነገር የለውም። ሐላል ነገር ጦሃራ ነገር እስከተደረገበት ድረስ። ነጃሳ ነገር ከሆነ የተደረገው ነጃሳ ነው፣ አልቋል። ነጃሳ ነገር እስካልሆነ ድረስ ያ ጦሃራ እስከሆነ ድረስ በሳሙና አድርጌ ሳላለቀልቀው ስላሰጣሁት በሚል ነጃሳ ነው የሚል ጥርጣሬ ሊኖር አይችልም ነው። ሄሎ نعم።
አሎ አሎ፣ ሰላም አለይኩም።
وعليكم السلام ورحمة الله። لبيك الله يبارك فيكم። ደህና ነኝ። ወደ ጥያቄሽ ግቢ ሰሚራ። الله يبارك فيك። ቴሌቪዥኑን ዝጊውና ከስልኩ ብቻ አናግሪኝ። እሺ። ሁለት ሆናችሁ በጀማ ልትሰግዱ? እሺ። ሴቶች በጀማ መስገድ ይችላሉ ወይ ነው? እሺ መርሐባ። ሌላ اللهم آمين። መርሐባ መርሐባ። دعواتكم اللهم آمين። وعليكم السلام። ሴቶች በጀማዓ ሰላት ሴቶች በጀማዓ ሁነን ሰላት ተራዊህን ቤታችን ሁነን ብንሰግድ ችግር አለው ወይ ነው? ምንም ችግር የለም። ሰላት ተራዊህ መስጊድ ሆና ሂደው ቢሰግዱ ጥሩ ነው። መስጊድ መሄድ ካልቻሉም ደግሞ በቤታቸው ሆነው አንዷ አሰጋጅ አንዷ ተከታይ ሆና ብትሰግድ በሸሪዓችን ምንም ችግር የለውም ነው። ሐጅ ማድረግ በጫት አትክልት ሽጦ የሚለው የሐራም ከስብ ሙሉ በሙሉ የሐራም ከስብ፣ ግማሽ የሐራም ከስብ፣ ከፊል የሐላል ከስብ የሚባላል። አንደኛ የሐላል ከስብ ነው ሙሉ በሙሉ። إن الله طيب لا يقبل إلا طيبا፣ ጠይብን ነው የሚፈለገው፣ የሐላል ከስብ የሚባል አለ። ሁለተኛው ደግሞ የሐራም ከስብ የሚባል አለ፣ بأكمله ሐራም ከሳቢ የሆነ ሰው። ሶስተኛው ደግሞ خلطوا عملا صالحا وآخر سيئا እንደሚባለው የተወሰነ ሐራም የተወሰነ ሐላል የተቀላቀለ የሚባል አለ። ይሄ ጫት መሸጥ፣ ጫት አትክልት ቤት ማስቀመጥ መጀመሪያ ሐራም ነው ወይ ወይስ ሐራም ነው ወይ ሐላል ነው ወይስ ሐራም ነው? ይሄ መልስ ሲመጣ ይቺ ጥያቄ መልስ ስትመለስ ከዛም በኋላ በዚህ ገንዘብ ሐጅ ማድረግ ይፈቀዳል ወይ የሚል ጥያቄ ይጠየቃል። እዚህ ጫት የሚሸጥበት አካባቢ ያሉትን ዑለማዎች ጠይቋቸው፣ ሸሪዓው እንዴት ያየዋል ብላችሁ ጠይቋቸው። እኛ እዚህ ላይ እኛ የምንለው በሐራም የተከሰበ ሐጅ ማድረግ አይፈቀድም። ምክንያቱም በሐራም ሰው ሰርቆ ሐጅ ሊያደርግ አይችልም፣ ቀምቶ ሐጅ ሊያደርግ አይችልም። ላኪን በሐላል ከሆነ በሐላል ይፈቀድለታል ነው የምንለው። የጫት መሸጥ ሐራም ነው ወይ? የጫት አትክልት መተዳደሪያ ማድረግ ሐራም ነው ወይ? እሱን ኢንሻአላህ አገራችሁ ያሉትን ዑለማዎች ጠይቋቸው። ሌላው ጥያቄ ደግሞ ሴቶቹም ሆነ ወንዶቹ በረመዳን ቀን ላይ አሟቸው የደም ምርመራ ቢሰጡ፣ ለደም ምርመራ ደም ቢሰጡ ጾማቸው ይበላሻል ወይ የሚል ጥያቄ ነው ያለው። ጾማቸው ምንም አይሆንም። ነቢያችን عليه الصلاة والسلام በሐዲሳቸው أفطر الحاجم والمحجوم ያሉት በጣም ብዙ ደም የሚወጣበት እና በዋግምት በብዛት ደም ሲወጣ ነው። ይሄኛው የሚወሰደው ትንሽ ደም ናት የምትወሰደው፣ ትንሽ ብልቃጥ ናት፣ በመርፌ ያወጡታል። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን ኡስታዝ።
አላህ ይባርክ ፊኩም።
ኡስታዝ፣ ጥያቄ ያኔ አንዳንድ ሴቶች እንደተባለው እስከ 8 ቀን 7 ቀን ድረስ ውድራቸው ይቆይና ያኔ የወር አበባ ማለት ነው።
እሺ።
ሌላኛው ደግሞ እስከ 3 ቀንና 4 ቀን ድረስ አለ። እሱም ደግሞ ያኔ 4 ቀን አልቆ ጾምም ቢሆን ሰላትን መጀመር ይቻላል። አንዳንዶቹ ደግሞ ላዝም 7 እና 8 ቀን ድረስ መጠበቅ አለበት የሚል።
እሺ መርሐባ። የደም መስጠት ሁክም እንግዲህ ይሄ ነው። ደም መስጠት ትንሽ ናት የምትሰጠው። ይቺ የምትሰጠው ደም በጾም ላይ ምንም የምታመጣው ነገር የላትም። ላኪን ከዚሁ ጋር ተያይዞ ደግሞ መርፌ መወጋት አንድ ሰው ራስ ምታት ቢይዘው ወይ የሆነ መድኃኒት ቢታዘዝለት ያ መድኃኒት የሚወሰደው በመርፌ ቢሆን፣ በክንድ የሚሰጥ መርፌ አለ፣ በታፋ የሚሰጥ መርፌ አለ። እነዚህ መርፌዎች እነዚህ መድኃኒቶች ጾሙን ያጠፉታል ወይ ያበላሹታል ወይ ነው ጥያቄው። እንግዲህ ይሄ ለሁለት ነው የሚከፈለው። አንደኛው የሚሰጠው መርፌ ወይም መድኃኒት የምግብነት ባህሪ ካለው ለምሳሌ እንደ የምግብ መርፌ እንደሚሉት ግሉኮስ፣ በግሉኮስ መልኩ የሚሰጠው ግሉኮስ አለ። እሱ ከሆነ እሱ ሂዶ ሂዶ ሆድ ላይ ቁጭ ባይልም በደም ውስጥ ገብቶ የምግብን ቦታ ስለሚይዝ ሰውየውን ጥንካሬ ስለሚሰጠውና እንደዚሁም ደግሞ ረሃብ ስለሚከላከልለት ጾም አይባልም። ስለዚህ ጾሙ ይጠፋበታል። ከዛ ውጭ ግን ሌሎች መድኃኒቶች አምፒሲሊን ቢሰጥ እንደዚሁም ደግሞ ማስታገሻ መድኃኒቶች ቢሰጡ በመርፌ ምንም ጾሙ አይበላሽበትም። وهو غير مفطر አያስፈጥርም፣ ምንም ችግር የለም ነው። ሌላው ጥያቄ አንድ ሴት ቤቷ ተራዊህ ሶላትን ቤቷ መስገድ ነው የሚሻላት ወይስ ደግሞ መስጊድ ሂዳ መስጊድ መስገድ ነው ያለባት የሚል ነው። እንግዲህ ሰላት ተራዊህ ሱና ነው። ሰላት ተራዊህ ሱናነቱ ለሴትም ለወንድም ነው። ላኪን ሰላት ተራዊህ ሰላት ለይል ነው። በረመዳን እንግዲህ ለየት ያለ እንትን አለው እንጂ ቤት ላይ ይሻላታል። الأفضل أن تصلي في البيت ነው፣ ቤት ነው መስገድ ያለባት። ቤት መስገድ ይሻላታል። ላኪን ግን ቤት መስገድ ይሻላታል የምንለው የመስጊድ ሶላቷና የቤቱ ሶላቷ አንድ አይነት ከሆነ ነው። መስጊድ ስትሄድ ተጨማሪ ፋኢዳ ካላት፣ ለምሳሌ ዳዕዋ የምትሰማ ከሆነ፣ ፕሮግራም የምትከታተል ከሆነ፣ ወይም ደግሞ ጥሩ ድምጽ ኑሮት በኹሹዕ የሚያሰግደው ኢማም ኹሹዕን የሚጨምርላት ከሆነ እቤቷ ከምትሰግድ መስጊድ ብትሰግድ ይሻላታል። እቤቷ ከምትሰግድ መስጊድ ብትሰግድ ይሻላታል። እንደገና በተቃራኒውም ደግሞ እሷ በምትሄድበት ጊዜ ቤት ውስጥ መፍሰዳ የማይፈጠር ከሆነ፣ ለምሳሌ ቤት ውስጥ ልጆች የማይረብሹ ከሆነ ወይ ልጅ ይዛ ሂዳ መስጊድ የማትረብሽ ከሆነ ነው። አንዳንዶች እህቶች በቃ ሶላቱ እንዳያመልጠኝ በሚል ጉጉት ሶላተል ተራዊህ ልጆቻቸውን ይዘው ይሄዱና መስጊዱ ብጥብጥ ይላል። የነብዩ ሰሃቦች ሴቶች ረዲየላሁ ዐንሁም በፈርድ ሶላት ልጆቻቸውን ይዘው ይሄዱ ነበር። ያ አጭር ወቅት ስለሆነ ነው። ይሄ የተራዊህ ሶላት ግን አንድ ሰዓት ሙሉ ያን ሁሉ ሰጋጅ በመረበሽ አስቸጋሪ ነው የሚሆነው። አላ ኩሊ ሐል በጥንቃቄ ቤት ቢሰገድ ይሻላል። ያኛው የዳዕዋ ፕሮግራሙን ደግሞ ቅድሚያ የሚሰጠው ከሆነ ደግሞ መስጊድ ይሰገዳል። የዛሬውን ፕሮግራማችንን ኢንሻአላህ እዚህ ልንቋጭ ነው። وبهذا القدر أكتفي وأصلي وأسلم على نبينا وحبيبنا وقدوتنا محمد بن عبد الله عليه أفضل الصلاة وأزكى التسليم عدد ما ذكر الله الذاكرون وغفل عن ذكره الغافلون። በዚህ አጋጣሚ ሁላችሁም ዱዓ እንድታደርጉልኝ ለኔ ለግሌ እዚህ ላሉትም ፕሮግራሞቻችንን ለሚከታተሉትም ለጀሚዕ المسلمين ዱዓ እንድታደርጉ እጠይቃችኋለሁ። አላህ Subhanahu Wa Ta'ala በጀነት አላህ ያገናኘን፣ በዱንያም አላህ ያገናኘን። وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله وبركاته.